አሁን እየሰማኝ ነው። ስለ ፈጣሪ መስገዴ ያለ መስገዴ ወይ ጭራሽ አንተ ነህ እንዴ ያዋለድካቸው?
አንተ
አንተ ሂድ ወደ
መልስለታ፣ መልስለት እስቲ አንተ እውነት ከሆነ፣ እውነት አብርሃም ከዚህ ሴትዮ ከምትላት ልጅ ልጅ ካለው መልስለታ። አንተ ነህ ያዋለድካቸው፣ አንተ ነህ አብርሃም ለሷ የዳርካት። እስቲ መልስለት እሺ። እኔ ግን አንዳንድ ሰዎች ውዶች የግራ ግብት የሚለኝ ማለት ነው ላደረጉት ነገር፣ ለሰሩት ስራ ማለት አሁን ችግር ፈጥሯላ ይሄ ልጅ። ልጅ አለው፣ ከመጀመሪያ ጀምሮ አብርሃም ልጅ አለው ብሎ እየለፈለፈ የነበረው ይሄ ነው። ግን ለጥያቄው እንኳን መልስ የለውም። ልጁ ለሚጠይቀው ጥያቄ መልስ አይሰጥም። ግን ከመሬት ተነስቶ ያቺም እንደ ከበሮ ስለምጮህ፣ ማንም መቶ ሲነካት ስለምጮህ መጣ ልጅ አለው አላት እሪ ስትል ነበር። አሁን ግን ልጁ ሲያፋጥጠው እሺ ውሰደኝ እስቲ እውነት ወስደ ከልጅቷ ጋር፣ ከዚህ የአብርሃም ልጅ ነው ከተባለው ልጅ ጋር እናት ጋር ካገናኘህ እውነት አንተ በቃ እውነት እኔ በጣም ተሳስቻለሁ ማለት ነው። ብዙ ነገር ስላልኩክ ማለት ነው። ምንም ከመሬት ተነስተህ መተህ በስላሴ። ለማንኛውም ውዶች ይሄ ሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ማለት አንዳንድ ነገሮች የሆነ ሳታስቡት ስሜታዊ ያደርጋችኋል። አሁን ይሄ ልጅ ከመሬት ተነስቶ ያቺ ያው በቃ እሷ ልምዷ ነው። እንኳን እነዚህ ማንም ሄዶ አብርሃም እኮ ልጅ አለው ወይ ደግሞ አብርሃም እኮ ዛሬ ከኔ ጋር አደረ፣ አንድ ሴት ሄዳ አብርሃም እኮ ዛሬ ከኔ ጋር ነው ያደረው ብትላት ያው በቃ መጮህ ልማዷ ነው፣ ትጮኋለች። ያንን ነገር ስላወቀ ብቻ በየጊዜው በየሰዓቱ እየተከታተለ እየሄደ ግን አንተ ወንድ ነህ ብዬ እኔ ጾታህ ራሱ እንትን ቢል ደስ ይለኛል። የምር ዝም ብለህ ሱሪ ለብሰህ ምናምን ትሄዳለህ እንጂ እኔ ጾታህ ራሱ እኔ አላቅም። ማለት እኔ ወንድ ሆኖ በዚህ ልክ ለወሬ እስከ አዲስ አበባ ድረስ ሄዶ አስባችሁታል? ከቡታጅራ አዲስ አበባ ድረስ ሄዶ የሰውን ትዳር ለመበጥበጥ፣ የሰውን ቤት ለመበጥበጥ። ሰው እኮ ቢሆን እንኳ ማለት ነው አብርሃም እንኳ ልጅ ቢኖረው በቃ ያለፈ ታሪኩ እኮ ነው። ከማናት ከሩታ በፊት የሆነ ነገር እኮ ነው። ምንም እሷም ሊያንጨረጭራት አይገባም፣ እኛም ልናዝንበት አይገባም። ምክንያቱም ያለፈ ነገር ነው፣ ያለፈ ታሪኩ ነው ይሄ። አሁን ግን ከእሷ ጋር ሆኖ የሆነ ነገር አድርጎ ቢሆን አይ እንዴት ምናምን ብለን እንትን እንላለን። አዎ ከእሷ ጋር ሆኖ ብዙ ጥፋቶች አጥፍቷል፣ ግን ይቅርታ ብሏል። ከይቅርታ በላይ ደግሞ እንኳን ሰው ማለት ነው እንኳን ሰው ፈጣሪ ራሱ እኛ ስንት ጥፋት ስንት ነገር አጥፍተን ስንት ኃጢአት ሰርተን እኮ ጌታ ሆይ ማረኝ ስንለው ይምረን አይደል እንዴ? ባይምረን እዚህ ላይ እኔ አሁን እሱ ይቅር ባይለኝ ባይምረኝ እዚህ ጋር ቁጭ ብዬ ማውራትም እኮ አልችልም ነበር፣ እያንዳንዳችን ማለት ነው። ምክንያቱም በየሰከንዱ በየቀኑ የምንሰራው ስራ ለኃጢአት ነው። ስለዚህ እንኳን ሰው ፈጣሪ ይቅር ይላል ማለት ነው። ሰው ምንም ይቅርታ ብሎሻል፣ ይቅር ብታደርጊለት normal ነው። ምንም ምንም አይደለም። በጣም አካበድሽ፣ የልብ ልብ ተሰማሽ እንጂ አንቺ ማለት ነው። ግን ይሄ ከበሮ የሆነ ልጅ ማለት ነው በኢየሱስ ስም ሲያስጠላ። ግን እውነት እንዴት ወንድ ሆኖ በዚህ ልክ ከመሬት ተነስቶ ይሄ ነገር አሁን ማለት ነው። እስቲ እግዚአብሔር ያሳያችሁ እንግዲህ ውሸት ነው። አይ ይሄ ነገር እኔ በቃ እነሱን ለመፈተን ነው። ያው ሚዲያው ሙሉ እንደሚለው ሰው አሁን ሰሞኑ ያን ሁላ ከዛ ሁላ ትርምስ በኋላ አሁን ሁሉም ወደ ሰላም ገብቶ ደግሞ አይ እኛ እኮ ለፈተና ነበረ እናንተ እንትን ለማለት ነበረ ምናምን እያሉ ነው። ይሄ ልጅ ግን አሁን እንዲህ ብትል ማለት ነው ፈጣሪ እንኳን ይምርሃል አንተ። እውነት ውስጧ ላይ የሩታ ሆድ ውስጥ ያለው ልጅ እግዜር እንኳን ይምርሃል። በፈጣሪ ስም የምሬን ነው የምልህ። አንደኛ እንደዚህ አይነት ሰው በእንደዚህ አይነት ነገር በቃ እንትን አይባልም። ምክንያቱም እቺ ልጅ በጣም ብዙ ነገር የሚያስፈልጋት ሰዓት ነው እንጂ አሁን ባላ ሚስት አለሽ ልጅ አለው ምንት ምናምን ብላ ስለዚህ ነገር የምትጨነቅበት የምታስብበትም ጊዜ ውስጥ አልነበረችም። ያው እንደ እድል ሆኖም ይሁን ፈልጋውም ይሁን ሳትፈልግም ይሁን ብቻ አላቅም፣ ያው እንደዚህ አይነት ነገር ውስጥ ገብታለች። ግን አንተ የአንተ እኮ በቃ በዛ፣ ክርስቶስን በዛ። የትኛውም ሴት እንዲህ በቃ የወሬ ያለ ያስባላት ሴት እንኳ እንዳንተ እንዲህ እኮ አታወራም። እንዳንተ እንዲህ እኮ ሰውና ሰው አትበጠብጥም። የምሬን ነው እንዴ። አንተ እኮ ደግሞ እኔ በጣም የሚያናድደኝ ማለት ነው እንዲህ ዱብዳ ስጥልባቸው ዝም የሚሉክ ነገር ማለት በቃ ይሄ ነገር ግን እኔ ውዶች ድራማ ነው የሚመስለኝ። ድራማ ባይሆን እንዴት ነው ይሄ? ይሄ ማለት እኮ ከባድ ነገር ነው። አስባችሁታል? ትዳርን መበጥበጥ ማለት ምን ማለት ነው?
እንዲህ ሲሆን ደግሞ እንዴት ነው ሰው አስችሎት ዝም የሚለው? እንዴት ዝም ይላል እንዴ? እኔ ማንም ከመሬት ተነስቶ መስኪ አንቺ እኮ ይሄ ልጅ አንቺ ነው ምናምን ብሎ ዱብዳ አምጥቶ ሲጥልብኝ እታገላለሁ። ያ ነገር እንትን እንዳላለ እንትን ለማለት በጣም ብዙ ጥራለሁ። እነሱ ግን የሆነ ያለ አይደለ ወንድ ወንድ ለወንድ ነው በጥፊ የሆነ ቢያስደነግጡት ባይነኝ። አንዴ ቢደነግጥ ይሄ ልጅ ሰሚ ስላገኘ ነው። ገብታችኋል ወዶችዬ? ሰሚ ስላገኘ በቃ ማንኛውም ነገር በእንትን ቢል በቃ እሰማለሁ ብሎ አስቧል እንጂ ሰሚ ያጣ ምንድን ነው ጆሮ ነው የሆነ ነገር የሚባል ተረት አለ። እንደዛ ሆኖ ነው እንጂ ይሄ ልጅ በዚህ ልክ ደፍሮ እንደዚህ እስከ አዲስ አበባ ድረስ ሄዶ አንዴ የእንትና የነፃነት ልጅ የኔ ነው ይለናል፣ አንዴ ደግሞ አብርሃም ልጅ አለው ይለናል። አሁን ደግሞ እስቲ የአብርሃም ልጅ የወለደችለት ልጅ የልጁ እናት ጋር ውሰደኝ ብሎ ነው ይሄ ልጅ የሚያፋጥጠው። እሺ እሺ ና እንሂድ ብሎ ወስዶታል። እውነት ያሳየዋል አያሳየውም እግዚአብሔር ነው የሚያውቀው። ምክንያቱም ማናት ማለት በውሸት ነገሩ ብር ማረገው ነገር የለም። ምናልባት በብር እንትን ኧረ እኔ እንጃ በኢየሱስ ስም እንዴ ልጅን የሚያህል ነገር በብር እንትን የምትል እናት አለች። ብቻ ከባድ ነው። ምን እናንተ ጋር ምን እንትን ይላል ለማለት አይልም። ይሄ ነገር አታረግም አይባልም። ምክንያቱም አንተ አንዴ ሆን ብለህ በቃ እነሱን ለመበጥበጥ ነው የተነሳኸው ነው ወይስ ይህችን ልጅ ከዛ በፊት ታውቃታለህ? ማለት ምን ናት? እንዴት አንተ የአብርሃም መጀመሪያ የማናት የማን ነበር ስሟ? የነፃነት አዎ የኛ ሰፈር ልጅ ነው። By the way ልጆቹ የኛ ሰፈር ልጆች ናቸው እንዳለ ይሄ እንትን ላይ የሚሰሩት አሁን በባለፈው የነፃነት እንትን ሆኖ እንባ ጠባቂ ሆኖ የሰሩ ልጆች ናቸው። ከሩታ ጋር ከዚህ በፊት ምን አለ? ወንድሙ አይደለ አክስቱ አጎት ምናምን ምናምን አይደለህም። ለእሷ አዝነህ ነው ወይ እንትን ብለህ ነው እንዳይባል ማለት ነው። እንደገና ደግሞ ነው ከዛ በፊት ሁለታችሁ ትተዋወቃላችሁ አንተና ሩታ። እኔ ግራ ገብቶኝ እኮ ነው የምር ግራ የሚገባ ነገር ነው። አንዴ የሩታ እንባ ጠባቂ ነህ፣ አንዴ የነፃነት እንባ ጠባቂ ነህ። የቱ ጋር ራሱ አይ የሰፈሬ ልጅ ደስ ይላል ግን እንዲህ በመሆኑ የምሬን ነው እንዴ። እኔ ግን እንደዚህ ጭራሽ ጠብቄያችሁ አላውቅም። ማለት በቃ የሆነ የዛኔ አካባቢ እንትናን እንዴት ምናምን አብርሃም ምናምን ገላለሁ ምናምን ብላችሁ ስትፎክሩ ለነፃነት የዛኔ ያዞ እንባዋን ስታፈስ ያ የመጀመሪያ ቪዲዮ ለቆ ወዶች እየትዝ ይላቸዋል። የመጀመሪያ ቪዲዮ ለቃ የአብርሃም የድሮ እንትኑ ነኝ ምናምን ብላ የሰራችው ቪዲዮ ከዛ ቀጥሎ የሰሩት እነሱ ናቸው። የእኛ ሰፈር ልጆች ናቸው ተሰብስበው ማለት ነው። ከዛ እንደዛ wow ብዬ ነበር። ኧረ እንደዚህ አይነት የሰፈር ሰውማ ምናምን ብዬ ኮርቼባችሁ ነበረ። አሁን ግን አንተ በጣም አፈርኩብህ በጣም ምክንያቱም በዚህ ደረጃ ሄደህ እንደዚህ የሰው ትዳር እስከ መበጥበጥ ድረስ መድረስ ምን ማለት ነው? አንተና አንተ ብቻ ነህ እስካሁን ድረስ ሩታን እየበጠበጥካት ያለኸው ማለት ነው። ማለት ወሬ በማቀባበል ያው እንትኖቿ አሉ፣ ጀለሶቿ፣ እነዛ ጎረምሶቿ ምናምን አሉ። ግን እነሱም እንደዚህ እንዲሆኑ ያደረግከው አንተና አንተ ብቻ ነው። አንተ በቃ ተለይተህ ከነዛ እነዛ እኮ ለነፃነት እሪ ምናምን ምናምን አላችሁ። ከዛም በኋላ እንደዚህ አይነት ርካሽ የሆነ ስራ አልሰሩም። ምክንያቱም ያው በነፃነት ዙሪያ ብዙ አይነት ቪዲዮ ሰርታችኋል። እሱ normal ነው፣ ምንም እንትን ላይል ይችላል። ግን ይሄ ትዳርን የሚያህል ነገር ነው አሁን እየበጠበጥክ ያለኸው ማለት ነው። ምን ማለት ነው ይሄ? ነገ እኮ አንተም ሰው ነህ መቼም እንዲሆነህ አትቀርም። ለነገ ህይወትህ አንተስ ምን አይነት ነገር ነው እያስቀመጥክ ያለኸው? ምን እየሰራህ ነው? እኔ የምር በጣም ግራ የምትገባኝ ሰው ነህ። እግዚአብሔርን የምሬን እኮ ነው። አንዴ የነፃነት ልጅ የኔ ነው አልክ፣ በባለፈው እንደዛ አልክ። አሁን ደግሞ ዞረ መተህ ደግሞ የኔ እንትን ከተበጠበጠ አይቀር ብለህ ነው መሰለኝ ድጋሚ መተህ አብርሃምን እንደዚህ ማመስ እንደዚህ ቤቱን ምስቅልቅል ማድረግ ምን ማለት ነው? ይቅርታ አሁን በኋላ ግን የምር እኔ የምታዘብክ ይሄ ነገር ሁላ ለፈተና ነው ወይም ደግሞ ምን ያህል እንደሚዋደዱ ምን ያህል እንትን እንደሚሉ ለማወቅ ነው ምናምን እንዳትለን ብቻ። እኔ ይሄንን ነው የምለው። እውነት እንደዚህ ብለህ ቪዲዮ የሰራህ ቀን በቃ እኔ እንጃ እኔ አላውቅም። የምር ሰው አላረግህም። እኔ አሁንም ያው እንደዚህ አይነት ሰው እንዲህ በጥባጭ የሆነ ሰው ሰው ነው ብዬ አላስብም፣ ሰይጣን ነው እንጂ። ግን የሆነው ሆኖ ማለት ነው። የሆነው ሆኖ በቃ በቻልከው አቅም አሁንም ጊዜ አልረፈደም። በቃ አይ እንደዚህ እንደዚህ ነው፣ በዚህ ምክንያት ነው ይሄ እንደዚህ ያልኩት እንዲህ ለማስተማርም ምናምን ብለህ ከሆነ እና በዚህ ልክ ራስህን ባታዋርድ ማለት እንደ ወንድ ወንድ አይደለ እንደ ወንድ እስቲ ወንድ ሁን፣ ወንድ ሆነ እንደ ወንድ አውራ፣ ከወንዶች ጋር ዋል። እንደዚህ ሴት ቂጥቂጥ ስር አትሂድ፣ በቃ አትሽለጥለጥ። እውነት ይሄ ነው ምልክ። ለማንኛውም ውዶችዬ ያው እንግዲህ እኔ ምንም የምለው የለኝም። ሰላማችሁ በያላችሁበት ብዝት ይበል። Like፣ share፣ subscribe እያደረጋችሁ እባካችሁ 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 አበረታቱኝ ነው የምለው። ማለት ያው በቃ ምንም እየሆነ እየተፈጠረ ያለው ነገር በቃ በጣም ያስጠላል። ሚዲያው እንዳለ ማለት ነው እንዳለ ሚዲያው እውነት ይሰለቻል። በኢየሱስ በጣም ነው የሚሰለቸው። አሁን እንዳውም እግዚአብሔር ይመስገን አንድ ሁለት ሶስት ሰዎች ወደ እንትን እየተመለሱ ነው። ሩታ ናት ያመረረችው። እሷ ያው ያመረረችበት ምክንያት የራሷ ምክንያት ይኖራታል። ገና ይሄ የእነሱ ጉዳይ 15 ቀን ሙሉ ልንጠብቅ ነው። ይሄ አሁንም ያው ከጭቅጭቁ ከእንትኑ ከምኑ ምንም እንትን አይልም ማለት ነው፣ አንወጣም ማለት ነው። ስለዚህ ምንም ማድረግ አንችልም። ያው በቻልነው አቅም የሚጠቅመንን ነገር መውሰድ፣ የሚጎዳንን ነገር መተው፣ እንደዛ እያደረግን እንትን ማለቱ ነው የሚሻለው ብዬ ነው ማስበው። ለማንኛውም ውዶችዬ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። Bye bye።